በምስራቅ ጎጃም ዞን መናኸሪያ ላይ በተፈጸመ የድሮን ጥቃት በርካታ ሰዎች መገደላቸው ተሰማ። በወልቃይት ጠገዴ ሴቲት ሁመራ ዞን አርበኝነት ለዘላለም ማንነታችን ማጽናኛ መንገድ ነው በሚል የወልቃይት ጠገዴ ሴቲት ሁመራ ዞን የማይካድራ ሰማዕታትን በዓል ዘክሯል። በአማራ ክልል በተለያዩ አካባቢዎች እየተደረገ ያለውን ውጊያ አስመልክቶ ከተለያዩ ቦታዎች ያገኘናቸውን መረጃ ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ እያልን ወደ መረጃዎቹ እናልፋለን። አርበኝነት ለዘላለም ማንነታችን ማጽናኛ መንገድ ነው ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው ገለጹ። ዝክረ ሰማዕታት በዛሬው ዕለት በማይካድራ ከተማ ተከብሮ ውሏል። በበዓል ስነ ስርዓቱ ላይ የተለያዩ የመንግስት የስራ ኃላፊዎች፣ የመከላከያ ከፍተኛ መኮንኖች፣ የሃይማኖት አባቶች፣ የአካባቢው ነዋሪዎች ታድመውበታል። መተኪያ የሌላቸው ሕይወታቸውን ሰውተው ላለፉ ሰማዕታትም ታስቦ ውሏል። በጥቅምት 30 ቀን 2013 ዓ.ም ብሔር ተኮር ጥቃትና ጭፍጨፋን በማይካድራ ከተማ ቁጥራቸው ብዙዎችን ገድሎ ሕፃናትን ያላሳዳጊ አዛውንቶችን ያለ ጧሪ አስቀርቷል። በደሉ በዚያን ጊዜ በግፍ ይውጣ እንጂ በወልቃይት ጠገዴ ሕዝብ ላይ በነበረው የግዛት ጊዜ ብዙዎችን ገድሏል፣ አኮላሽቷል፣ አስሯል። ሲያሰቃይና የግፍ በደልን ሲያደርስ መቆየቱንም ተናግረዋል አቶ አሸተ ደምለው። በመጨረሻም አስተዳዳሪው ለፌዴራል መንግስቱ የተበደለው ህዝባችን ካሳ እንዳገኝና ለዘመናት የቆየው የማንነት ጥያቄያችን እንዲመለስልን በሰማዕታት ስም እንጠይቃለን ብለዋል። ሌላው በመድረኩ ተገኝተው ንግግር ያደረጉት የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ህወሓት ባለፉት ስርዓት ያደረሰውን በደል አንስተዋል። በዚህም ህወሓት በማይካድራ ከተማ ብዙ አማራዎችን ጨፍጭፎ የዘር ማጥፋት ወንጀልን ፈጽሟል። በተጨማሪም ሀገር ጠባቂ የሆነውን መከላከያ ሰራዊት ከጀርባ ሆኖ ወቅቷል። በዚህም የምናስባቸውና የምንዘክራቸው ሁለቱን ወገኖቻችን ነው ሲሉ ተናግረዋል። በመጨረሻም የተሰው የመከላከያ ሰራዊት አባልና የማይካድራ ሰማዕታት እያሰብን እየዘከርን እንኖራለን ሲሉ ነው መልእክታቸውን ያስተላለፉት። በምስራቅ ጎጃም ዞን መናኸሪያ ላይ በተፈጸመ የድሮን ጥቃት በርካታ ሰዎች መገደላቸው ተሰማ። ከሰሞኑ እንደ አዲስ ባገረሸው የአማራ ክልሉ ጦርነት መከላከያው ከፋኖ ኃይሎች ከባድ ጉዳት እያስተናገደ ነው። በዚህም የፋኖ ኃይሎች በሰሜንና ደቡብ ወሎ አካባቢዎች ላሊበላንና ውጫሌን የመሳሰሉ ከተሞችን ሲቆጣጠሩ፣ በደቡብ ጎንደር ደግሞ ጋይንትንና እስቴን ይዘዋል። በሸዋ ደግሞ አብዛኛውን የአንኮበር አካባቢ አስለቅቀዋል። ላለፉት 6 ቀናት ወደ ጎጃም አካባቢዎች የገባው የመከላከያ ኃይልም በቅርቡ ኃይሉን አጠናክሮ ወደ አንድ እዝ ከመጣው የጎጃም ፋኖ እዝ ከባድ ፈተና ገጥሞታል። ከአንድ ቀን በኋላ ሳምንቱን በሚደፍነው በዚህ የጎጃም ምድር ትንቅንቅ የፋኖ ኃይሎች በመከላከያ ላይ ከባድ ጉዳት እያደረሱ መሆኑን ነዋሪዎች ገልጸዋል። መከላከያው ከደንበጫ ወደ ደጋዳሞት ፈረስ ቤት ለማቅናት ተደጋጋሚ ሙከራዎችን እያደረገ መሆኑ ቢታወቅም እስካሁን ወደ ከተማዋ መግባት አለመቻሉን ምንጮች ገልጸዋል። በሌላ በኩል ከባህር ዳር የሚነሳው የመንግስት ኃይል ባዴት በኩል ወደ ምዕራብ ጎጃም ቋሪት ወረዳ ለመግባት ከፍተኛ ውጊያ እያካሄደ መሆኑ ተሰምቷል። ከአዴት ወደ ቋሪት ገነት አቦ በሚወስደው መስመር ላይ ብራዳማ በሚባል ተራራማ አካባቢ ለ3 ቀናት የዘለቀ ውጊያ እየተካሄደ ነው። በአካባቢው በከባድ መሳሪያም በጨበጣም ጭምር ውጊያ እንደሚካሄድ ነው ምንጮች የሚገልጹት። ይህ ውጊያ በፋኖ ቁጥጥር ስር ያለችው ቋሪትን ለመያዝ የሚደረግ መሆኑ ነው የተነገረው። ወደ ቋሪት በሚያስገባው ሌላኛው መስመር ፍኖተ ሰላም እጅግ አካባቢ ከባድ ውጊያና ወታደራዊ እንቅስቃሴ እንዳሉ ነው ምንጮች የተናገሩት። በምስራቅ ጎጃም ቢቡኝ ወረዳ ዲጎ ጽዮን ከተማ ደግሞ የመከላከያ ኃይል መግባቱን ተከትሎ የከተማዋ ሕዝብ ንቅል ብሎ ጫካ መግባቱንም ተሰምቷል። ከሐምሌ ወር ጀምሮ በፋኖ ኃይሎች ስር በነበረችው ቢቡኝ ወረዳ በመከላከያ ከባድ መሳሪያዎችን በአካባቢው ላይ ለቀናት ሲጥል ከቆየ በኋላ ወደ ከተማዋ መግባቱ ነው የተገለጸው። ይሁን እንጂ ዲጎ ጽዮን ከተማ በከፍተኛ ሁኔታ መውደሟ ተነግሯል። መከላከያውም በከተማዋ በሚገኝ ትምህርት ቤት ላይ የሰፈረ ሲሆን የቤት ለቤት አሰሳ እያደረገ እንደሚገኝ ነው ከቦታው ያገኘነው የመረጃ ምንጫችን የሚጠቁመው። በዲጎ ጽዮን በደብረ ማርቆስ ከተማ መካከል በምትገኝ ውሃ በር በምትባል አነስተኛ ከተማ ላይም የድሮን ጥቃት መፈጸሙ ተሰምቷል። ጥቃቱ የተፈጸመው በመናኸሪያ ላይ በመሆኑ በርካታ ንጹሐኖች ተገድለዋል። ከባህር ዳር ተነስተው በአዴት ሞጣ፣ ቢቸናና ደጀንን አቋርጦ ወደ አዲስ አበባ የሚዘልቀው መንገድ መዘጋቱ ይታወቃል። ከባህር ዳር ደንበጫ፣ ደብረ ማርቆስ አዲስ አበባ የሚወስደው ሌላኛው መስመርም ዝግ ነው። ይህ በእንዲህ እንዳለ በጎንደር ከተማ አዘዞ ክፍለ ከተማ ትናንት ምሽት በተፈጸመ ጥቃት የቀበሌና የክፍለ ከተማ አመራሮች እንዲሁም የፖሊስ አባላት ተገድለዋል።
በሰሜን ሸዋ ዞን አንኮበር ወረዳ አንኮበርና ልዩ አምባ ከተሞች አቅራቢያ ሁለት የደፈጣ ጥቃቶች መፈጸማቸው ታውቋል። እነዚህ የደፈጣ ጥቃቶች በተመሳሳይ ሰዓት አንደኛው በአንኮበር ከተማ አቅራቢያ፣ ሌላኛው ደግሞ በልዩ አምባ ከተማ አቅራቢያ የተፈጸሙ ናቸው። ፋኖ በመናበብ በፈጸመው በዚህ ሁለት የደፈጣ ጥቃትም የመከላከያ ሰራዊቱ አባላትና ተሽከርካሪዎች መውደማቸው ነው እየታወቀው። ውድና የተከበራችሁ የቻናላችን ቤተሰቦች፣ ቻናሉን subscribe በማድረግ ቤተሰብ እየሆናችሁ በቀጣይ የሚለቀቁ መረጃዎችን ወደ እናንተ እንዲደርሱ ማድረግ ይችላሉ እያልን የዛሬውን ዘገባችንን ጨርሰናል። መልካሙን ሁሉ ተመኘን።